መዳም ቤት የቻለው ጉድ ወላሂ ላዚም። ብዙ ጊዜ መዳሞቻችን እንትን የምንል፣ ሁሌ መዳሞች መጥፎ ናቸው ምናምን የምንል ሰዎች ማለት ነው። ወላሂ መዳሞች መጥፎ አይደሉም። እንደዚህ ነጻነት እየሰጧቸው እነሱ ግን ባልሆነ መንገድ እየተጠቀሙ በኋላ ላይ ችግር ውስጥ ገቡና እየየው መዳሜ እንዲያረገችኝ፣ መዳሜ በደለችኝ እያሉ social media ላይ መጥቶ ያለቃቅሳሉ ማለት ነው። መዳሞች እንደዚህ አይነት ነገሮችን እያዩ ባይበድሉን ነበር የሚገርመው ማለት ነውና እባካችሁ እህቶቼ ይህንን ቪዲዮ like፣ share አድርጉት። እንዲሁም ደግሞ ለዚች ልጅ እንዲደርስልኝ ፈልጋለሁ ማለት ነው። እንደዚህ አይነትም ደግሞ የሚታረጉ ሰዎች ካላችሁ እባካችሁ ተጠንቀቁ ማለት ነው። ይሄ ነገር ቀላል ነገር እንዳይመስላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልኝ ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት መግቢያ ላይ እንዳያችሁት የመዳም ቤት ያልቻለው ጉድ የለም። ወላሂ ነው የምላችሁ። የኛ ሀበሾች ቢሆኑ ኖሮ ወላሂ ጆሯችን እየቆነጠጡ ነበረ። አሁን ሀበሻ ቤት አልሰራም ምናምን የምትሉ ሀበሻ ራሱ እኮ መዳም ቤት እየሰራ ያለውን ጉዳይ ይታያችሁም ማለት ነው አንዳንድ ሰዎች። እና ብዙ ጊዜ መዳሞች በዳይ ናቸው፣ መዳሞች መጥፎ ናቸው እንላለን። ግን መዳሞች ግን የቻሉትን ጉድ አላየንም ማለት ነው። እና እባካችሁ እህቶቼ መዳሞች ነጻነት ሲሰጧችሁ ነጻነታችሁን በተገቢው መንገድ ተጠቀሙበት። እንደዚህ social media ላይ እየወጣችሁ ያልሆነ ነገር አታድርጉ። ወላሂ ሌሎች እህቶቻችንን አታስበሏቸው። ሌሎች እህታችንን ምግብ እንዳይበሉ እንዳታደርጓቸው። አስቡት እንግዲህ መዳም ገዝታ የመጣችውን ሙሉውን ዔነብ አንስተ እንደዚህ ባፏ እንደዚህ ስታረግ መዳሚቷ ብታይ ምን ይሰማታል? ምንስ ትላለች? ሌሎችስ መዳም እንደዚህ አይነት ነገሮችን ሲያዩ ሁሉም ሰራተኛ እንደዚህ ነው የሚያደርግ የሚመስላቸው ማለት ነው። በዚህ ሰሞን አይታችኋል። አንዲት ፊሊፒኒ ወጥታ አንዲት ሀበሻ ከሷ ጋር አብራት የምትሰራ ሀበሻ ጽዳቷን ስላልጠበቀች ሙሉ ኢትዮጵያዊን ነው ስትሳደብ የነበረው ማለት ነው። ኢትዮጵያውያኖች ጽዳት የላችሁም፣ ኢትዮጵያውያኖች ቆሻሻ ናችሁ ብላ፣ እኛ እኮ በየ24 ሰዓቱ እንታጠባለን፣ እናንተ ግን ስልካችሁን እየጎረጎራችሁ ቀን እየሰራችሁ በኋላችሁበት እየገማችሁ ትተኛላችሁ ብላ social media ላይ ወላሂ ወደ 200,000 view ታይቷል። 17,000 like አግኝታለች ማለት ነው። ይህን ሁሉ ደግሞ የእኛን ስም እያስጠፋች ማለት ነው። እና አንዱ በሰራው ጥፋት የሙሉ ኢትዮጵያውያን ስም ነው የሚጠፋው። እባካችሁ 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 ለራሳችሁ ባታስቡ ለሀገራችሁ አስቡ፣ ለእኛ አስቡልን፣ ለምስኪን እህቶቻችን አስቡ። እናንተ ቤቱ ከተስማማችሁ፣ እናንተ መዳማችሁ ጥሩ ከሆነች ሌሎች እህቶቻችንን አታስበሏቸው። እናንተም ደግሞ የሆነ ቀን መያዛችሁ አይቀርም። ለምን ብትሉ ማለት ነው መዳሞች ጋር አይደርስም ብላችሁ social media ላይ እየወጣችሁ እንደፈለጋችሁ ፊት የምትፈነጥዙ፣ እንደፈለጋችሁ የምትልከሰከሱ ሰዎች ወላሂ ለአዚም ዞሮ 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 አንድ ቀን በመዳማችሁ እጅ ይገባል ያ ቪዲዮ ማለት ነው። እናም እንደነገርኳችሁ ያ ቪዲዮአችሁ ዞሮ ዞሮ አንድ ቀን መዳማችሁ እጅ መግባቱ አይቀርም። ስለዚህ እህቶቼ ተጠንቀቁ። ወላሂ መዳሜ ጋር አይደርስም፣ መዳሜ አታይኝም ብላችሁ በ social media እየወጣችሁ የምትልከሰከሱ ሰዎች የሆነ ቀን ደግሞ የመዳም እጅ የገባ ቀን ወላሂ እድሜ ልካችሁን ያገኛችሁትን ነጻነት አታችሁት መጨረሻችሁ ደግሞ እያለቀሳችሁ social media ላይ ወጥታችሁ ትለምናላችሁ ማለት ነው። ለምን ብትሉ እኔ ከዚህ በፊት ስላጋጠመኝ ነው አንድ ይህንን ነገር የምናገረው። መዳሙ ጋር አይደርስም ብላችሁ አስባችሁ ከሆነ ተሳስታችኋል። ይደርሳል። የመዳምን ቤት የምትቀርጹ፣ የመዳምን ልጆች የምትቀርጹ፣ እንዲሁም ደግሞ መዳሞች የማይፈልጉትን ቤታቸው እንዳይቀረጽባቸው የማይፈልጉትን ነገር እየቀረጻችሁ social media ላይ እየለቀቃችሁ፣ እንደዚች ቅሌታም ደግሞ እንደዚህ መዳም ገዝታ ያመጣችሁን ፈዋኪያ እንደዚህ እየተልከሰከሳችሁ እየተጨማለቃችሁ ብታይ ወላሂ ላዚም ከዛ ለምን አደረግኩ ብላችሁ እድሜ ልካችሁን ስትጸጸታላችሁ ማለት ነው። እና ያጋጠመኝን ልንገራችሁ። እኔ እንደምታውቁኝ እንደዚህ ቪዲዮ ሰራለሁ። መጥበቅ ውስጥ ነው። ከመጥበቅ ውጭ ሌላ ቦታ አንድም ቀን ቀርጬ አላውቅም። ገባችሁ? ምግብ እየሰራው በዚሁ ድምፄን እንዲያስገባበት የሰው ቪዲዮ ከሚለቅና የሰው ቪዲዮ ከሚለጥፍልና በራሴ ነው ቪዲዮ የምሰራው ማለት ነው። ቤት እያጸዳው፣ መጥበቅ እያጸዳው፣ ያኔ ቤት አልኩኝ ይቅርታ፣ መጥበቅ ውስጥ ሆኜ የመጥበቅ ስተኛ የተኛሁትን ስነሳ መጥበኩን ሞልቶ ይጠብቁኛል። ስነሳ እሱን አጥቤ ወደ ምሳ ይገባለሁ ማለት ነው። እና እንደነገርኳችሁ እንደዚህ እየቀረጽኩ አንዳንድ ጊዜ ደግሞ መጥበቅ ውስጥ ቁጭ ብዬ ቪዲዮ ሰርቼ ቲክቶክ ላይ ለቃለሁ። እና ከዛ በፊት 100,000 follower ነበረኝ። ያንን ደግሞ በረመዳን ጊዜ ደለትኩትና ከዛ በኋላ password ኡን ረሳሁት፣ አልመለስኩትም። ግን ሌላ አዲስ ያንንም ያውቁት ነበረ።
ያ ቲክቶክ እንዳለኝ ያውቃሉ፣ ግን አዲሱን ያውቁታል ብዬ አላሰብኩም አንድም ቀን ማለት ነው። ግን ያዩታል ብዬ እንኳን ባላስብም መጥፎ ነገሮችን አልለቀኩበትም። ራሴን مطبخ ውስጥ ቁጭ ብዬ አንዳንዴ ውጭ ላይ ቁጭ ብዬ ምናምን ራሴን ነው ቪዲዮ እየቀረጽኩ ምለቀውና አንድ ቀን ምን አደረግኩኝ? መዳም ለኢዴ ልብስ ገዛችልኝ፣ ያኔ ለዚሁ ለረመዳን ማለት ነው። ከዛ ለዚህ ለረመዳን የገዛችልኝ ልብስ በጣም ትልልቅና በጣም መጥፎ ልብስ ነው የሰጠችኝ። በጣም ስለተናደድኩኝ እናንተም እንደዚህ አይነት ነገር አጋጥሟችኋል ወይ? እና መዳም የገዘችልኝ ልብስ ላሳያችሁ ብዬ ቲክቶክ ላይ ክፍሌ ላይ ሆኜ ቪዲዮ ሰራሁኝ። ያ ቪዲዮ በቀኑ በጣም ታየ፣ ወደ 200,000 ምናምን view ታየ። በጣም viral ወጣ። والله لازم የሴትዋ የወንድሟ ሚስት አየችው፣ አወቀችኝ በድምፄ ማለት ነው። ከዛ ሽታን አየኋት ብላ ላከችላት። እሷም አየች። ሁሉም በቃ ጀማአው ያለ ሁሉ ያንን ቪዲዮ ተቀባበለው። መዳሜ ጋር ደረሰ። መዳሜ ደግሞ ሽታ ይህንን የሰጣውሽን ልብስ እንትን እየቀረሽ በ social እንትን ላይ ቲክቶክ ላይ አየሁሽ ስትለኝ አዎ አይተሽኛል አልኳት። ከዛ ምን እያልሽ ነበር አለችኝ። አይ መዳሜ ለኢድ ልብስ ገዛችልኝ ዱአ አድርጉላት ብዬ ነው የለቀኩት አልኳት። እኔ ግን ተናድጄ እየሰደብኳት ነበር የለቀኩት። እና ከዛ ለአንቺ ዱአ እንዲያደርጉልሽ እያልኩ ነበር የለቀኩት፣ ደስ አለሽ እንዴ ስላት አዎ ማሻአላህ كويس بس أهم شي لا تحطين بناتي أو أنا بالغلط لا يدخلون بالفيديو አለችኝ ማለት ነው። እሺ ችግር የለም ልጆቼ የሚሆን እኔ በቪዲዮ እንዳንገባብሽ እንጂ ችግር የለውም አለችኝ። ከዛ مطبخ ውስጥ ሆኜ ደግሞ አንድ ቀን ምግብ እየሰራው እየቀረስኩ እያለ መታ ገባች። እየቀረሽ ነው አለችኝ። አዎ እየቀረስኩ ነው እና ቪዲዮ ቲክቶክም ላይ ዩቲዩብም ላይ ልለቀው ስለሆነ ይቅርታ አድርጊልኝ አበላሸሁብሽ ስትለኝ አይ ችግር የለም ቆርጬ ያወጣዋለሁ አንቺን አልለቅሽም አልኳት። ከዛ በኋላ ታውቃለች ማለት ነው። እና حبايبي እባካችሁ እኔ ስለፈቀደችልኝ ነው ገባችሁ? ስለፈቀደችልኝ ችግር የለም ስትለኝ خلاص እኔ ሌላ ጊዜ مطبخ ዘግቼ ነበረ። መጥበካቸውም እንዳይቀረጽባቸው የሚፈልጉ መዳሞች አሉች። ግን እዚህ ጀማአ ላይ ብዙ ጊዜ ስለሰራው ወንድሟ ቤት ሆኜ በበፊቱ ቲክቶኬ ምግብ እየሰራው ነበረ ማሳየው ማለት ነው። ምግብ እየሰራው ብዙ ሰው ደግሞ ምግብ ሰርቼ ሳሳይ አሳይን አሳይን የሚሉኝ ልጆች ነበሩ። በዛ ምክንያት ነበረ ቲክቶክ ላይ ስለቀው የነበረው ያኔ 100,000 follower የነበረኝ ጊዜ ሳይጠፋ በፊት ማለት ነው። እና ያቺ ደግሞ ታውቃለች እንደዛ مطبخ ውስጥ ሆኜ ቀርጬ ስለቅ ስለምታውቅ ምንም አትልም። ጀማአው ያውቃል፣ ዩቱብ እና ቲክቶክ እንዳለኝ ያውቃሉ። ግን እንደዚህ ጥቅም ያለው ነገር አይመስላቸውም ማለት ነው። እና እህቶቼ ተጠንቀቁ፣ መዳሞቻችሁ ጋር ይደርሳል። በተለይ ደግሞ የእናንተ ቁጥር እነሱ ጋር ካለ በቃ ወዲህ ወዲህ ሳትሉ ይደርሳችኋል። አንዳንዶቹ ደግሞ ለእናንተ ስልክ ገዝተው ሲሰጧችሁ ስልካችሁን ያስሩታል። ከዛ እናንተ የምትለቋቸው የእያንዳንዱ ነገር ደግሞ እነሱ ስልክ ላይ ይገባል ማለት ነው፣ ይተረጎማል፣ ሁሉ ነገር ይታያል። እና አትሳሰቱ ለማለት ነው። ለማንኛውም حبايبي የዛሬ ቪዲዮ ይህንን ይመስላል። እንደዚህ አይነት የሚሰሩ ልጆች ካሉ አስጠንቅቋቸው። ወዳችኋለሁ። Like፣ share አድርጉ። አመሰግናለሁ።